አድጌያለሁ፣ ትልቅ ልጅ ነኝ ብለህ ነው በራስ መወሰን መቻል አለብህ። ይህንን ነገር ማስተካከል አለብህ። ምንድን ነው አንተ ስምህ የት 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 ነው? የቤተሰብ ስም፣ የራስ ስም ሚዲያ ላይ ምንድን ነው? መስማትም ማየትም አልፈልግም እንደዚህ አይነት ነገር ሲጀመር ማለት ነው። ነገር ያለው እኔ አሁን አስተካክለ ነገሩን በእግሯ ስር መውደቅ ካለብህ ወድቃ እንድታመጣ ግን እፈልጋለሁ። ይህንን እወቅ። ይሄ የመጨረሻ ቃሌ ነው ሲጀመር ማለት ነው። ይሄን ሳታስተካከል ሲጀመር እኔን እንዳታናግረኝ ሁለተኛ ማለት ነው።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬም እንግዲህ ከአብርሽና ከወንድሙ ጋር እንግዲህ ተመልሰናል ማለት ነው። እንግዲህ በእህቱ ቤት የተለቀቀውን ቪዲዮ ካላያችሁ ያው ግማሹን እኔ ጨረፋ አድርጌ አምጥቼ ላሰማችሁ ሞክሬያለሁ ማለት ነው። እንግዲህ እሷ በግድ ማለት እኔ በነገራችን ላይ ህይወት በግድ የሚሆን ነገር አይደለም። ይሄ ብዙዎች እንትን ነው፣ በግፊት እንደ አሁን ራሱ ተስማምቶ ራሱ ወደ ቤት ቢመልሳት ትዳራቸው ትዳር ይሆናል ብዬ አላምንም እኔ። ምክንያቱም በግፊት ስለሆነ ማለት ነው። ሰው ወዶ ፈቅዶ ራሱ ቤቱን እስከሚመራ ድረስ ራሱ ሲያደርግ ነው እንጂ ያም ያም ስለገፋው ያም ያም ስለጎተጎተው የሚሆን ነገር የለም። ሲጀመር ከልጅቷ ጋር ከመጀመሪያው ጀምሮ በሰው ግፊት ነው አንድ ላይ ያረጋችኋቸው። በቃ ፍቅሯን ተቀበል አላችሁ። እንደገና ምንድን ነው ስሙ ሽማግሌ ላካላችሁ በቃ እያላችሁ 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 ነው። ሁሉም ሰው ገፍቶት ነው እዚህ የደረሰው ይሄ ልጅ ማለት ነው። አሁን ደግሞ እንግዲህ በግፊት መልሳት እየተባለ ነው። ጥፋት ሁለቱም ናቸው ያጠፉት በነገራችን ላይ ማለት ነው። ስለዚህ ለምንድን ነው እሱ ብቻውን ጎንበስ ብሎ ይቅርታ ጠይቆ ሊያስገባት የፈለጋችሁበት ምክንያት አልገባኝም። ይቅርታ መጠየቅ ካለባቸው ሁለቱም አንድ ላይ ነው። እሷም አጥፍቻለሁ እኔም አጥፍቻለሁ ብለው ነው እንጂ እሷ እንደ ደህና ነገር እሷ የሰራችው ነገር እንደ ጥሩ ነገር ተቆጥሮ እሱ ብቻ ይቅርታ ጠይቅ መባል የለበትም። ሲቀጥል ደግሞ አንዳንድ comment ለማየት ሞክሬ አንገቱን በቃ የአብርሽ አንገት አንድ ቀን መሰበር አይቀርም በነገራችን ላይ ማለት ነው። ከሄደበት ሁሉ ቀና ብሎ አያይም። ችግሩ አናውቅ አይታወቅም። እና አንዳንድ comment ሳይ መጀመሪያ ጸበሉ ሰጁ ወደ ጤናው መልሹ፣ ጤናው ያሰጋል። እኔ አብርሽ ላይ የሆነ ነገር አለ እንዳትለየው አስመትታበት ነው። ኧረ በስመ አብ ያላየሁት ጉድ የለም፣ ያላየሁት comment የለም። Commentator ኦች ግን በጣም የዋህ ናችሁ። ግን በነገራችን ላይ ማለት ነው በጎችም ናችሁ፣ የዋሆችም ናችሁ። ሳስባችሁ ታሳዝኑኛላችሁ፣ ሳስባችሁ ታስቁኛላችሁ፣ ሳስባችሁ ታናድዱኛላችሁ። በቃ ሁሉ ነገር ናችሁ እናንተ ማለት ነው። እና በእርግጥ ከሌሎቹ ይቺ ትሻላለች እህትየዋ። ምክንያቱም ጥሩ ጎን ይዛ ነው የመጣችው። ግን ደግሞ ያልተመቸ ነገር አስገድዶ ወይም አስጨንቆ የሚሆን ነገር የለም። ካላመጣሃት ከኔ ጋር ያበቃላል፣ ከዚህ በኋላ እኔን አታየኝም፣ ላገኝህም አልፈልግም ማለችው። እንዴ የእናትሽ ልጅ እኮ ነው ቢያንስ እዚህ ጋር ማለት ነው። እንደ ሰው በቃ አልፈልግም ካለ አሁን አንድ ሰው አስገድዶ ማንም ሊያኖረው አይችልም። በዚህ ሰዓት እያያችሁ ነው። እንኳን ተገዶ ወደድኩ ፈቀድኩ ብሎ አግብተው ራሱ ብዙ ነገር እያደረጉ ይገኛሉ በዚህ ዘመን ማለት ነው። እና ከባድ ነው። ሰው በምርጫው ሲኖር ነው ደስተኛ ህይወት መኖር የሚችለው። እኛ አሁን ይህን እነሱን ድራማቸውን እንደ እውነት አድርጋችሁ ነው መውሰድ ያለባችሁ። ገባችሁ? በዚህ ምድር ላይ እንደ እውነት ደግሞም አለ፣ ብዙ አለ፣ እንደዚህ አይነት ነገሮች ብዙ አሉ እና የገሃዱን ዓለም እውነታ ሲያሳዩን ደግሞ እንደ ቪዲዮ እኛም የተሰማንን እናገራለን ማለት ነው። ስለዚህ አሁን በገሃዱ ዓለም ሁለቱም ጥፋተኛ ናቸው ለእኔ። ሲቀጥል ደግሞ አልሸነፍ ባይነት፣ አልረታ ባይነት ውጤቱን ይዩት። ቢያንስ አሁን እሷ መጀመሪያ ጥፋተኛ እሷ ናት አደለ? ይቅርታ ብላ መመለስ ትችል ነበር። ሴት ልጅ ብልሃተኛ ናት፣ እሷም ተናግረዋለች ከ comment ኣችን አይታም ቢሆን ማለት ነው። ብልሃተኛ ግን አይደለችም። አወራችሁ እንጂ መሆን አትችልም። ሩታ ብልሃተኛ አይደለችም። ብልሃተኛ ባለመሆኗ እንግዲህ እሱን እያጣችሁ ትገኛለች ማለት ነው። ሲቀጥል ደግሞ አንድ ሰው በግፊት ትዳርን ሊመራ አይችልም። በቃ አስረግጬ የምነግራችሁ ነገር ሰው ወዶ ተዋዶ ተስማምቶ አብሮ ሲኖር እንጂ አንዱ አንዱን ብቻ ወዶ አንደኛው አካል አንዱን ሳይወድ ቀርቶ ህይወት የተስተካከለ ህይወት ይኖራል ማለት አይቻልም። ይሄ የማይታሰብ ነገር ነው። ሌላው ደግሞ አሁን ለምሳሌ ፍቅር በእነሱ ህይወት ስትመጣ እንደ ፍቅረኛ ሆና አልነበረም የመጣችው። ግን የእሷ ሁኔታ የሰዎቹ ግፊት ወደዛ ነገር ወደዛ መስመር እንድትሄድ ነው የሚያደርጋት። አንዳንዴ ሰውን ያላሰበውን ነገር እንዲያስብ የምናደርገው እኛ ሰዎች ራሳችን ነን። ፍቅር ርቀቷን ጠብቃ ስርዓቷን ጠብቃ ነው አብረው የነበረችው እስካሁን ባለው ሰዓት ድረስ ማለት ነው። ግን ደግሞ አሁን ላይ ያው ሊያበቃ ይመስለኛል። ጥሩ ነው እንደዚህ ብትሰበስቡት ይሻላል። በቃ በጣም ማለት የሆነ እንትን አለ ገባቸው አቋም ሲጀመር አብርሽ አቋም የለውም። ወደዛ ወደዚህ የሚወላውል አይነት ስሜት ስለሆነ ያለው ሩታን ሰብስበህ ብትቀመጥ ይሻልሃል ባይ ነኝ። ለምን በቃ እኛ ፍቅርን እንደዚህ አቋም ለሌለው ሰው መስጠት አንፈልግም። ፉፏችን ደግሞ እንግዲህ ትናንት መጥቶ ድብልቅልቅልቅልቅ አድርጎታል። እንደገና ወደ ስር የላዩን ወደ ስር ማለት ነው። ለማንኛውም እንግዲህ እኛ የምንፈልገው ፍቅር እንድታስታርቃቸው ነው። አንቺ አሁን የመጨረሻ ቪዲዮ ከሆነ የሰራሽው አንቺ አስታረኳቸው ብለሽ እንዳትመጪ ነግሬሻለሁ። ፍቅር ናት እኛ እንድታስታርቃቸው የምንፈልገው። የእኛ ልጅ አስታራቂ፣ በቃ የእኛ ልጅ ሁሉን ነገር አሸናፊ የሆነች ልጅ እስከሆነ ድረስ ማንም እሷ ባበሰለችው ፍቅር ሰላም ማንም ሰው አይገባም። ስለዚህ ፍቅር ናት እኛ እንድታስታርቃቸው የምንፈልገው ሁለቱም ማለት ነው። አለበለዛ ሌላ ጣጣ እንድታመጡ አንፈልግም። ከዛ ውጪ የእኛ ልጆች ተረጋጉ። ፉፉን ያው በትናንት በሆነው ነገር ትንሽ ተናዳችሁ ስሜታዊ ሆናችሁ ብዙ ነገር እንትን እያላችሁ ስለሆነ ተረጋጉ። ለበጎ ነው። ያው አንዳንዴ ሁሉን ነገር አውጥተን አንችልም። ሁሉም ጋር ጥፋት ስላለ ጥፋቱን እንደ ጥፋት አይተን መሳቅ ባለብን ስቀን መወያየት ባለብን ተወያይተን በቃ እንትን እንላለን። በነገራችን ላይ እንደ የወሬ ጥማቴ ነው እንጂ ከመሸ ራሴን በጣም አሞኛል። ለእናንተ የምቀርጽላችሁ አሁን በሻሽ አስሬ ነው ራሴን ማለት ነው። አሁን በቃ ትኝት እላለሁ እናንተ ይችን ካወራሁኝ በኋላ። ለማንኛውም ቤተሰቦች like፣ share፣ subscribe አድርጉ። ስለተከታተላችሁኝ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ነገም ከነገ ወዲያም ቸር ወሬ እንዲያሰማን እፈልጋለሁኝ፣ እጠብቃለሁኝ። ወይ በአብርሽ ቤት ወይ በፋንድሼ ቤት ስጠብቅ ነበረ ቪዲዮ ግን ሳይመጡ ቀርተዋል ማለት ነው። እንግዲህ ምንም ማድረግ አይቻልም። ነገ በአዲስ ነገር እንጠብቃለን። ሰላም ለኢትዮጵያ፣ ሰላም ለሀገራችን። እወዳችኋለሁ። መልካም ጊዜ። ቻው ቻው።
አድጌያለሁ ትልቅ ልጅ ነኝ ብለህ ነው በራስ መወሰን መቻል አለብህ። ይህንን ነገር ማስተካከል አለብህ። ምንድን ነው አንተ ስምህ የት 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 ነው? የቤተሰብ ስም የራስ ስም ሚዲያ ላይ ምንድን ነው? መስማትም ማየትም አልፈልግም እንደዚህ አይነት ነገር ሲጀመር ማለት ነው። ነገር ያለው እኔ አሁን አስተካክለን ነገሩን በእግር።